እሺ፣ so አብዛኞቻችሁ ወላጆች ለልጆቻችሁ ካልሲና ጓንት ትጠቀማላችሁ። ታዲያ ይሄኛው ጓንት መቼ ማቆም እንዳለባችሁ ታውቃላችሁ? ታዲያ በዚህ ቪዲዮ መቼ ጓንትና ካልሲውን መጀመር ትችላላችሁ፣ መቼ ማቆም አለባችሁ፣ ጥቅሙ ምንድነው፣ ጉዳቱ ምንድነው የሚለውን ነገር ሁሉንም ስለምነግራችሁ፣ በባለፈው ቪዲዮም ላይ ይሄንን ጉዳይ ብዙ ወላጆች ሲጠይቁኝ ስለነበር ይሄ ቪዲዮ እንዲደርሳችሁ እንደተለመደው share፣ copy link፣ repost እያደረጋችሁ ቤተሰብ ካልሆናችሁ ደግሞ follow ማድረጋችሁ እንዳትረሱ። በመጀመሪያ ስለዚህኛው ጉዳይ ከመግባታችን በፊት ለህፃናት የትኛው ጓንትና የትኛውን ካልሲ መጠቀም እንዳለባችሁ አመራረጡን ልንገራችሁ። የመጀመሪያው synthetic ያልሆነ፣ ቢቻል cotton የሆነ እና አየር ማስገባት የሚችል ሰፋ ሰፋ ያሉ ቢሆኑ ተመራጭ ነው። ከዚህ ሌላ ደግሞ አብዛኞቹ ጓንቶች ሲዘጋጁ ጫፋቸው ላይ ገመድ ይያዛል፣ ቋጥራችሁ ለመያዝ እንዳይጠፋባችሁ ተብሎ ማለት ነው። እናም እንደዚህ ያሉትን ጓንቶች ባትጠቀሙ ተመራጭ ነው፣ ያው ድንገት ወልቆ አደጋ እንዳያደርስባቸው። ከዚህ ተጨማሪ ደግሞ ካልሲውም ላይ ይሁን ጓንቱ ላይ ጫፋቸው ላይ የሚሸመቅቁ ላስቲክ የሌላቸው፣ ጥብቅ አድርገው የደም ዝውውራቸውን ሊያቋርጥ የሚችል ካልሲ ወይም ደግሞ ጓንት መሆን የለበትም። ስለዚህ ገዝታችሁ እየተጠቀማችሁ ቢሆን ለራሱ ጫፉ ላይ መስመር የሚሰራ ከሆነ ወይም ደግሞ የላስቲኩ ምልክት የሚታያችሁ ከሆነ ቀጥታ ማቆም ይኖርባችኋል። ታዲያ እነኚህ ጉዳታቸው ከመምጣታችን በፊት ጥቅማቸውን ልንገራችሁ። ጓንቱ አንደኛ የሰውነታቸው ብርድ እንዳይሰማቸው ሙቀታቸውን በደንብ ይቆጣጠርላቸዋል። ከዚህ ሌላ ደግሞ ብዙ ጊዜ ህፃናት ጥፍራቸው በተለይ ካደገ በጣም ራሳቸውን የመቧጨር ነገር ወይም ደግሞ ጸጉራቸው ላይ የመጠምለል ነገርና ህመም ይፈጥርባቸዋል። ይህንም ያግድላቸዋል። ሶስተኛው የጓንቱ ጥቅም ህፃናት እንዲረጋጉና በሰላም እንዲተኙ ይረዳቸዋል። ካልሲውም እንደዚሁ የሰውነት ሙቀታቸውን እንዲጠብቁ በማድረግ አንዳንድ ተባይ ወይም ደግሞ ነፍሳት ደግሞ እግራቸውን እንዳይበሏቸው ይከላከልላቸዋል። ታዲያ እነኚህን ካልሲና ጓንቶች ለረዥም ጊዜ የምትጠቀሙ ከሆነ የሰውነታቸው ሙቀት ከሚገባው በላይ ሊጨምር ይችላል። ይህም ራሳቸውን አደጋ ላይ ሊጥላቸው ይችላል። ሌላው ደግሞ ቅድም እንዳልኳችሁ ጓንቱና ካልሲው ጫፍ ላይ የሚሸመቀቅ ወይም ደግሞ ጥብቅ ያሉ የምትጠቀሙ ከሆነ ወደ እጃቸውና እግራቸው የሚሄደውንም የደም ዝውውር ሊያቋርጥ ይችላል። ይህም ራሱን የቻለ አደጋ አለው። ሌላው በተለይ ጓንታቸው በእጃቸው አካባቢያቸውን እንዳይዳብሱና ለነኛ ያላቸው ስሜት ደግሞ በጊዜ develop እንዳያደርግ ወይም ደግሞ እንዳያድግ ሊያደርግ ይችላል። እንደዚሁም ካልሲው ለረዥም ጊዜ የምትጠቀሙት ከሆነ ህፃናት ለመራመድ በሚሞክሩበት ሰዓት ላይ ያንን effect ባዶ እግራቸው መሞከር የነበረባቸውን እንዳይለምዱ ሊያደርጋቸው ይችላል። ስለዚህ እነኚህን ካልሲና ጓንት መቼ መጠቀም ትችላላችሁ ለሚለው ደግሞ ህፃናት ከተወለዱ ጊዜ ጀምሮ መጠቀም ትችላላችሁ። ነገር ግን በደንብ መጠቀም ያለባችሁ በእነኚህ ሶስት ሁኔታዎች ውስጥ ነው። አንደኛ ህፃን በተወለደበት ሰዓት ላይ አካባቢው ቀዝቃዛ ከሆነ፣ ያለ ጊዜው የተወለደ ህፃን ከሆነ ወይም ደግሞ ክብደቱ የቀነሰ ከሆነ። ነገር ግን ቅድም እንዳልኳችሁ የሰውነት ሙቀታቸው በከፍተኛ መጠን እንዳይጨምርባችሁና በጣም ጥንቃቄ ማድረግ ያለባችሁ ከባቢ አየራችሁ ሞቃት በሆነ ጊዜ፣ ቤት ውስጥ በሚሆኑበት ሰዓት፣ በተለይ ጓንቱን ደግሞ ህፃናት ከተወለዱ 2 ሳምንት ካለፋቸው በኋላ ቶሎ ማቆም ይኖርባችኋል። ሌላው እነኝን ለማቆም ደግሞ አንዳንድ ምልክቶቹ ህፃናት በሚያልባቸው ሰዓት፣ ከፍተኛ የሆነ የሰውነት ሙቀት የሚሰማችሁ ሰዓት፣ በተጨማሪ ደግሞ በሚተኙበት ሰዓት ባታደርጉላቸው ይመረጣል። በተለይ ደግሞ ስታስተኟቸው በደንብ ያለበሳችኋቸው ከሆነ ተጨማሪ ምንም ሙቀት የሚፈጥርላቸው ነገር ስለማያስፈልግ ብታውልቁት ተመራጭ ነው። እናም ህፃናት ራሳቸውን በራሳቸው እያረጋጉ የመተኛትን ባህሪ እያዳበሩ የሚመጡት ከ2 ሳምንት እስከ 4 ሳምንት ስለሆነ በተቻላችሁ አቅም በዚህ ጊዜ ቀስ እያላችሁ ማቆምን ማለማመድ መቻል ይኖርባችኋል። ተጨማሪ ጥያቄ ካላችሁ እንደተለመደው comment ላይ ጻፉልኝ። ቤተሰብ እንድንሆን ደግሞ follow ማድረጋችሁ እንዳትረሱ።